በጣም የሚዋደዱ፣ በጣም የሚከባበሩ፣ በጣም የሚፈቃቀሩ ሰዎች ተጋብተው ከጊዜ ብዛት ሴቷ ጋር የሚመጣ አንድ በጣም መጥፎ ልማድ አለ። ወንዱ ጋርም የሚመጣ አንድ በጣም ሲበዛ መጥፎ ልማድ አለ። ሚስቱን እየወደዳት ባለቤቷን እየወደደችው በማወቅም ባለማወቅም ሁለቱ መካከል የሚመጣ የሆነ ስሜት አለ። እንግዲህ ሰዎች በነገራችን ላይ ባህሪያቸውን የሚቀይሩ በጣም ብዙ ነገር ነው። ድካም ባህሪያቸውን ይቀይራል። ህመም ባህሪ ይቀይራል። በጣም ጫና መብዛት ባህሪ ይቀይራል። በጣም መጨናነቅ ባህሪ ይቀይራል። እና የጤና ጉዳያችን ያለንበት ሁኔታ ባህሪያችን ይቀይራል። ባህሪያችን ሲቀየር በጣም ትዕግስተኛ የነበርን ሰዎች እልህኞች እንሆናለን። በጣም ትዕግስተኞች ጨዋዎች የነበርን በቁጣ መታወቅ እንጀምራለን። ከዛ በኋላ እያደገ ደግሞ ሲሄድ ፉክክርና እልህ ውስጥ እንገባለን። በትዳር ውስጥ እንግዲህ በጣም መጥፎ ነው የሚባለው አንዲት ሴት በህይወት ዘመኗ ሊኖራት ከማይገባ መጥፎ ነገሮች በትዳር ውስጥ አንዱ እልህ ነው። ከዛ ፉክክር ነው። ከዛ ስድብ ነው። ከዛ በኋላ ንቀት ነው። አንድ ባልም አንድ ሚስት አግብቶ በትዳር ውስጥ ሲኖር በህይወት ዘመኑ በታሪክ ሊኖረው የማይገባ መጥፎ መልመድ የሌለበት አራት መጥፎ ባህሪያት ቢኖሩ የመጀመሪያው ፉክክር ነው። ከዛ በኋላ ደግሞ እልህ ነው። ከዛ በኋላ ስድብ ነው። ከዛ በኋላ ንቀት ነው። እነዚህ ነገሮች ምን ያመጣሉ? እየቆዩ ሲሄዱ ባልና ሚስቶች እንደዚህ እንዲተላለፉ ያደርጋሉ። ተዋደው እንዳልተጋቡ፣ ተፈላልገው እንዳልተጋቡ፣ ስንት ዋጋ እንዳልከፈለችለት፣ ስንት ዋጋ እንዳልከፈለላት፣ በጣም መሰማማት የማይፈልጉ፣ መደማመጥ የማይፈልጉ፣ አንድ ቤት መኖር የማይፈልጉ ሁለት በጣም ሲዋደዱ የነበሩ ሰዎች ጥንቃቄ ካልታከለበት በጣም ጠላት የሚሆኑ ሁለት ሰዎች። እንግዲህ በጣም የምትወዱት ሰው ጋር የሆነ ስራ ጀምራችሁ፣ በጣም ከምታፈቅሩት፣ በጣም ከምታከብሩት፣ በጣም ከምትወዱት ሰው ጋር ስራ ጀምራችሁ ከዛ ሰው ጋር ስራችሁ በጣም በሚገርም በሚገርም መንገድ ቀስ እያለ ይሄዳል። የሆነ ጊዜ ላይ እናንተ ሁለታችሁ ከተጣላችሁ ስትጣሉ የምትዋደዱትን ያህል ነው የምትበቃቀሉት። በቃ አንተም ስለምታውቀው እሱም ስለሚያውቅ፣ አንቺም ስለምታውቂ እሷም ስለምታውቅሽ ምን ታመጣለች ትላለች፣ ምን ታመጫለች ትያታለሽ። ከዛ እልህ ውስጥ ትገቢያለሽ። ከዛ ደግሞ እሷም እልህ ውስጥና ፉክክር ውስጥ ትገባለች። ከዛ በኋላ ትንቅሻለች፣ ከዛ ትንቅያታለሽ። አንተም ትንቀዋለህ፣ ይንቅሃል። ፉክክር ውስጥ ትገባለህ፣ ፉክክር ውስጥ ይገባል። እሱም አይተኛልም፣ አንተም አትተኛለት። አንተም አቅሜ ላሳይ ትላለህ፣ ሚስትህም አቅሜ ላሳይ ትላለች። ከዚህ የተነሳ በጣም ደስ የሚል፣ በጣም ጨዋ የነበሩ፣ በጣም እግዚአብሔርን የሚፈሩ የተመሰከረላቸው ሰዎች ውስጥ ለውስጥ ተቆሳስለው እሱ እሷን አቁስሎ እሷ እሱን አቁስላ፣ ከዛ ደግሞ በዚህ መካከል ደግሞ የሚገባ ነገር አለ። እሱ ሁለቱ ልክ ሲቆሳሰሉ እሷን በዚህ በኩል አይዞሽ፣ አንቺ እኮ ቆንጆ ነሽ፣ አንቺ እኮ ጀግና ነሽ፣ ይሄ ባህሪዋ ነውና በትዳሯ ላይ በዚህ በኩል ሄዳ ትማግጣለች። እሱም እዚህ ጋር ሚስቱ እያቆሰለችው ፉክክር ውስጥ፣ እልህ ውስጥ፣ ስድብ ውስጥ፣ ንቀት ውስጥ ስትገባ በዚህ በኩል ሰው ናችሁና አንተ እኮ ቆንጆ ነህ፣ አንተ እኮ ጠንካራ ሰው ነህ፣ አንተ እኮ የተሻልክ ሰው ነህ፣ ባለቤት የታደለች ነው። ለስለስ ብላ የምትመጣ ሴት በዚህ በኩል ያንን ሰውዬ እንዲማግጥ ታደርገዋለች። በተቻላችሁ መጠን ባልና ሚስቶች ሆናችሁ ከኖራችሁ ካልፈለጋችሁ ያንን ሰው አልፈልግም ብላችሁ ከህይወታችሁ እስከምታስወጡት ድረስ በታሪክ በታሪክ ሊኖራችሁ የማይገባ በጣም መጥፎ ባህሪ አራቱ ናቸው። እንደነገርኳችሁ የመጀመሪያው እልህ ነው። ከዛ ቀጥሎ ስድብ ነው። ከዛ ቀጥሎ ፉክክር ነው። ከዛ ቀጥሎ ደግሞ ንቀት ነው። እነዚህ እንግዲህ መርዛማ የሚባሉ በጣም ብዙ የሚዋደዱ በጣም ጨዋ የሚባሉ ባልና ሚስቶች የለያዩ ናቸው። ሰው የእናንተን ቤት የማይለዩበት በጣም የምትወዳት ከሆነ ሚስትህን እመነኝ፣ ንቀት ውስጥ አትግባ፣ ስድብ ውስጥ አትግባ፣ ፉክክር ውስጥ አትግባ፣ እልህ ውስጥ አትግባ። በእልህ አታሸንፋትም፣ በፉክክር አታሸንፋትም፣ በስድብ አታሸንፋትም፣ በንቀት አታሸንፋትም። አንድ ቤት ውስጥ የሆነ የተበላሸ ነገር ካለ እነዚህ አራቱ ነገሮች ከተጨመሩበት እመኑኝ የዛሬ ዓመት፣ የዛሬ 2 ዓመት፣ የዛሬ 5 ዓመት፣ የዛሬ 10 ዓመት ወደ ፍቺ ነው እያመራችሁ የምትሄዱ። እነዚህ አራቱ ነገር ከሌላችሁ ግን እመኑኝ ያልኳችሁ የፈለገ ብትጣሉ ቤታችሁን ሰላም እያረጋችሁ ሰላም እያረጋችሁ የተበላሸውን እያስተካከላችሁ ትሄዳላችሁ። ያ ካልሆነ ግን ዛሬ ሰላም ቢመስልም ነገ የሆነ ቦታ ይቆማል። ዛሬ ሰላምና መረጋጋት ያለበት ትዳር ቢሆንም ነገ ጸብና ግርግር የሞላበት፣ ልጆች በሰላም የማያድጉበት፣ መኪና እያለ፣ ስንት ቤት የሚያምር ቤት እያለ፣ ስንት ሀብት እያለ፣ ገንዘብ በጣም make እያረጋችሁ በገንዘቡ ግን እንዴት በሰላም እንኖራለን የሚለውን ጥበብ ባለማወቅ ብቻ ያንን የሰላም ቤት ታፈርሱታላችሁ። የውስጥ ሰላም እንዴት ነው የሚመጣው? አንተ የሚስትህን የውስጥ ሰላም ከጠበክላት፣ አንቺ የባለቤትሽን ሰላም ከጠበቅሽ፣ የፈለገ አይነት እግዚአብሔርን የማይፈራ አስቸጋሪ ሰው ይሁን ያንቺን ሰላም መጠበቁ አይቀርም። ሰላሟን የምትጠብቅላት ሴት ሰላምህን ትጠብቃለች፣ ሰላሙን የምትጠብቂለት ወንድ ሰላምሽን ይጠብቃል። ስለዚህ በፍቅር ዓለም በትዳር ዓለም አንድ ቤቱ ሰላም ሆናችሁ መኖር የምትፈልጉ ከሆነ የመጀመሪያው የመጨረሻው ማድረግ የሚገባችሁ መሰረታዊ ነገር እነዚህን ነገሮች ከቤታችሁ አውጥታችሁ መጣል። እነዚህ ነገሮች በቤታችሁ ካሉ እመኑኝ ሰላም የሆነ ቤት፣ ሰላም የሆነ ትዳር አይኖራችሁ። ሰላም የሆነ ትዳር፣ ሰላም የሆነ ቤት እፈልጋለሁ ካላችሁ እነዚህን መጥፎ የብዙ ቤቶች፣ የብዙ ባለትዳሮችን፣ የብዙ ባልና ሚስቶችን፣ የብዙ የሚዋደዱ ሰዎችን ህይወት ያበላሹ።
ቅዳሜ 8 ሰዓት አይቀርም። በመልሕቅ የትዳር ህይወት ማማከርና ማሰልጠኛ ማዕከል ስልጠና አለ። ሁላችሁም ተጋብዛችኋል። ስልጠናው በነፃ ነው። ከእናንተ የሚጠበቀው በ09 77 40 50 ላይ በመደወል ቦታ ማስያዝ ብቻ ነው። ይህ ስልጠና እንዳያመልጣችሁ።
እዚህ ብቻ አይደለም በነገራችን፣ ከትዳር ውጭም ተጠቀሙበት። ከሰራተኞቻችሁ ጋር ሊሆን ይችላል፣ ከቤተሰብ ጋር ሊሆን ይችላል፣ ከጎረቤት ጋር፣ ከዘመድ ጋር ሊሆን ይችላል። እነዚህ ነገሮች መጠቀም ትችላላችሁ። ከሰዎች ጋር እልህና ፉክክር ውስጥ ከገባችሁ ረጅም ጊዜ አብራችሁ የመቆየት እድላችሁ በጣም ሲበዛ አናሳ ነው። ነገር ግን በጥበብና በማስተዋል የምትሄዱ ከሆነ እመኑኝ ቤታችሁ ሰላም፣ ትዳራችሁ ሰላም፣ ህይወታችሁ ሰላም። ያ ካልሆነ ግን ዛሬ በጣም መዋደዱ ቢኖርም፣ እኔ እንግዲህ ይህን የምላችሁ ለምንድን ነው፣ በፉክክር ብቻ ትዳራቸውን ያጡ ሰዎች አሉ። በእልህ ብቻ ትዳራቸውን ያጡ ሰዎች አሉ። በንቀት ብቻ ትዳራቸውን ያጡ ሰዎች፣ በስድብ ብቻ ትዳራቸውን ያጡ አሉ። አራቱ ነገር ደግሞ አንድ ላይ ሲሆኑ ምን ያህል power እንዳላቸው፣ ቤቱን ፍርስርስ እንደማድረግ። ልክ ለምሳሌ የሆነ ሰው መጣል ከፈለጋችሁ ተረከዙን ያዙ። ከታች ከያዛችሁ ሰውየውን ይመጣል። ሰውየው balance ማድረግ አይችልማ። ሰውየውን የመጣል እድላችሁ በጣም ከፍ ያለ ነው። ከላይ ይዛችሁ እንደዚህ ብትነቀንቁ የመጣል እድላችሁ አቅማችሁ በጣም አናሳ ነው። ከስር ከያዛችሁ ግን የመንቀል አቅማችሁ ከባድ ነው። እነዚህ አራቱ ነገሮች ደግሞ እንግዲህ የሆነን ቤት ለማፍረስ ሰዎች የሚጠቀሙባቸው አደገኛ፣ አንዱ ራሱ ከባድ ነው፣ እንኳን አራቱ። በዛ ላይ ደግሞ እንኳን ኩርፊያ ተጨምሮበት፣ እንኳን ስድብ ተጨምሮበት፣ እንኳን ንቀት ተጨምሮበት እንደዚህ ብቻቸውን ራሱ በጣም አደገኛ ናቸው። ስለዚህ እኔ ትዳሬን ወዳለሁ፣ ቤቴን ወዳለሁ፣ ልጆቼን ወዳለሁ የምትል ከሆነ በታሪክ እነዚህን ነገሮች ከቤት አስወግዳ። እልህ፣ ስድብ፣ ንቀት፣ ፉክክር የብዙ ሰዎችን ቤት ያፈረሱ ናቸው። አንቺም ቤቴን ወዳለሁ፣ ትዳሬን ወዳለሁ፣ ዋጋ የከፈልኩበትን ነገር እንዲሁም ማጣት አልፈልግም የምትይ ከሆነ ስድብ፣ ንቀት፣ እልህ፣ ፉክክርን አስወግጂ። እመኚኝ ለውጡን ታይዋለሽ። ቤቶቻችሁን ማትረፍ፣ ትዳሮቻችሁን ሰላም ማድረግ የምትፈልጉ ከሆነ በጣም ሲበዛ እነዚህን በጣም በትዕግስት፣ በጣም በብልሃት፣ ይሄ በ emotional intelligence ደጋግሜ የስሜት ብልሃትን በመጠቀም፣ የስሜት ብስለትን፣ የስሜት ብልሃትን በመጠቀም፣ አንዳንድ ስሜቱ እኮ አለ። ባለቤት የሆነ ነገር ስታደርግ ስሜቱ አለ። ስሜቱን ግን በብልሃት፣ የሆነ ስሜት እኮ አለ። የሆነ ነገር ቤት ውስጥ ልክ ሲሆን የሆነ የሚሰማ ነገር አለ። ያንን ነገር በብልሃትና በጥበብ መምራት፣ በጥበብና በብልሃት ካስተዳደርከው የእሷን ኃይለኝነት የእሱን ኃይለኝነት በጥበብና በብልሃት ካስተዳደርሽው እኮ በቃ ቤቱ ሰላም ነው። በዛ ላይ እንደ መጨረሻ የምጨምርላችሁ ነገር አንድ ሴት ባለቤቷን አትጠላም። አንድ ወንድ ሚስቱን አይጠላም። የሚጠላው የሚስቱን ተግባርና ስራ ነው። ማንም ማንንም አይጠላም። By the way የሚጠላው ሰውየው የሚያደርገውን ሀሳቡንና ስራውን ነው። እዚህ ምድር ላይ ጠላት ናቸው የምትሏቸው ሰዎች የሚጠሉት የሰውየውን ሀሳብ እናንተን ነው። ሌላ ነገራቸውን እኮ አይጠሉም። እናንተ ለምሳሌ የሆነን ሰው ባትወዱት የማትወዱት ስለምንድን ነው? ስለ ስራው፣ ስለሚያደርገው ነገር ነው። ከዛ ውጭ ሰውየውን እኮ የማትወዱበት ምንም ምክንያት የለም። At least ባትወዱበት አትጠሉትም ሰውየውን። ነገር ግን ሰውየውን እንድትጠሉ የሚያደርጋችሁ ሀሳቡና ስራው። ስለዚህ በተቻላችሁ መጠን እነዚህ ነገሮች ከቤታችሁ በማስወገድ ሀሳቦቹን ጎንበስ ብለው ቁጭ ብለው፣ ባልም ከሆንክ ቁጭ ብለህ ከሚስት ጋር አውራ። እኛ የማውራት ባህል የለንም እንጂ በወር አንድ ቀን ቁጭ ብለህ ብታወራ፣ በወር አንድ ችግር ብትፈታ በዓመት 12 ችግር ትፈታል። እመነኝ አንተና ሚስት መካከል 12 ችግር የለም። እመነኝ እየተከመሩ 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 ሄዱ። በየወሩ እያወራን እየፈታን ስለማለት ነው። በየቀኑ ለጭቅጭቅ መቀመጥም ችግር። ስለዚህ አንቺ ሴትም ከሆንሽ በወር አንድ ችግር ብትፈቺ በዓመት 12 ችግር ትፈቻለሽ። ያንን ትዳር ሰላም፣ ያንን ቤት ሰላም ማድረግ ትችያለሽ። እና እነዚህን አራት መርዛማ ነገሮች ከቤታችሁ አስወግዳችሁ ትዳራችሁን፣ ቤታችሁን ሰላም ማድረግ ትችላላችሁ። አመሰግናለሁ በጣም። እንግዲህ ስለ ትዳሬ መማከር ፈልጋለሁ አሊያም ስልጠና ፈልጋለሁ የምትሉ ካላችሁ፣ ቤታችሁ የረጅም ጊዜ አለመግባባት ካለ፣ ጸብ ካለ፣ ንግግር ካለ፣ ቁጣ ካለ፣ ስድብ ካለ፣ ንቀት ካለ፣ ቤታችሁን እየወደዳችሁ ቤታችሁን ማዳን ፈልጋችሁ ብዙ ጊዜ በሽማግሌ ተሞክሮላችሁ ከአቅማችሁ በላይ የሆነ ባልና ሚስቶች ካላችሁ፣ በቤታችሁ ሆናችሁ ባልና ሚስቶች በራችሁን ዘግታችሁ ጎረቤት፣ ዘመድ፣ ጓደኛ ሳይሰማ ስለ ትዳራችሁ በመማከር ብቻ ትዳራችሁን ሰላም፣ ቤታችሁን ሰላም ማድረግ ትችላላችሁ። ይሄን ቪዲዮ ለዘመድ፣ ለጓደኛ፣ ለቤተሰብ ላኩላቸው። ውጭ ሀገር የምትኖሩ፣ ክፍለ ሀገር የምትኖሩ በኦንላይን ስልጠናውንና የመማከር አገልግሎቱን ማግኘት ትችላላችሁ። ትዳራችሁን ሰላም፣ ቤታችሁን ሰላም ማድረግ ትችላላችሁ። በምድር ያለን ህይወት አንድ ጊዜ ነው። ይህን ደግሞ ህይወታችሁን ደግሞ ሰላም ሆናችሁ መኖር የምትፈልጉ ከሆነ ዛሬ ነገ ሳትሉ ይሄ ችግር ወደ አይምሮ ጤና ይመጣል፣ ራስን ወደ ማጣት ይመጣልና ባትታገሱት ቶሎ ችግሮችን በመፍታት ቤታችሁን ሰላም ብታደርጉ ጥሩ ነው። ዘውትር ቅዳሜ ደግሞ ከ8 ሰዓት እስከ 10 ሰዓት ነፃ ስልጠና አለ። አድራሻችን መገናኛ ስለሺ ህንፃ ሶስተኛ ፎቅ ቢሮ ቁጥር 311 ነው። ለበለጠ መረጃ 097745 ላይ ደውሉ።